ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ ዛሬ ፈጠን ብዬ ባለችኝ ትንሽ ሰዓት የክርስቲያኖችን ወይንም በመጽሐፍ ቅዱስን አስመልክቶ manuscript ኦችን ወይንም የጥንታዊ የእጅ ጽሁፎችን በተመለከተ መጠነኛ ትምህርት ሰጣቸዋለሁ። እንደ introduction ነው የሚሆነው። ቀጣይ ላይ ኢንሻአላህ በ detail ለመመልከት እንሞክራለን ማለት ነው። ይሄ የክርስቲያኖች manuscript ወይንም የ Bible manuscript ን አስመልክቶ በተለይ ክርስቲያኖቹ በጣም በኩራት የሚያነሱት ነው። በጣም ብዙ የእንትን መኖራቸው ወይንም የእጅ ጽሁፎች፣ ጥንታዊ የእጅ ጽሁፎች መኖራቸው ለመጽሐፍ ቅዱስ ተአማኒነት እንደ ማስረጃ ይሆናል በሚል ይሟገታሉ ወይንም እንደ መከራከሪያ ያቀርባሉ። የተለያዩ ሰዎች እንግዲህ ይሄን ያክል አለን፣ ይሄን ያክል ሺህ አለን፣ ይሄን ያክል ሺህ አለን ይላሉ። የመጀመሪያው ነገር ምንድነው? Argue የሚደረገው ነገር ምን ያክል ናቸው በሚለው ጉዳይ ላይ ስምምነት የለም። የተለያዩ ናቸው። ግማሹ ይሄን ያክል፣ ግማሹ 4700 ይላል፣ ግማሹ 5000 ምናምን ይላል፣ 20 ምናምን ሺህም ደግሞ የሚላለም something ከዛም የበለጠ የሚናገሩ ሰዎች አሉ። በዚህ ጉዳይ ላይ ራሱን የቻለ ልዩነት አላቸው። ነገር ግን ዋናው point ምንድነው? ብዙ የሆኑ manuscript ኦች ወይንም ወደ ኋላ ተመልሰን cross check ማድረግ የምንችላቸው የእጅ ጽሁፎች አሉ የሚል ነው። እንግዲህ ይህንን ስናገር ምናልባት ግር የሚላችሁ ሰዎች ካላችሁ መጀመሪያ ማብራራት ይኖርብኛል። Manuscript ወይንም እደ ክታባት የሚባሉት የእጅ ጽሁፎች ምንድን ናቸው? ጥንታዊ የእጅ ጽሁፎች የሚባሉትን ስንመለከት ጥንታዊ የእጅ ጽሁፎች ማለት እነዚህ አሁን ያሉ መጽሐፍትን እንደ ክርስቲያኖቹ እሳቤ መሰረት ማለት ነው፣ ጥንታዊ ክርስቲያኖቹ ሲገለገሉባቸው በነበረ ጊዜ፣ ለኢየሱስ ጊዜ ቅርብ የሆኑ ወይንም ለመጀመሪያው የክፍለ ዘመን ቅርብ የነበሩ ሰዎች የጻፏቸው፣ በተለያዩ የአመታት ጊዜ ውስጥ ያሉ የጻፏቸው የእጅ ጽሁፎች ናቸው። በተለያየ የመጻፊያ መሳሪያ ወይንም tool ተጠቅመው ጽፈዋቸው የነበሩ፣ specially ብራና ላይ ጽፈዋቸው የነበሩ የተለያዩ ጽሁፎች ናቸው። አንዳንዶቹ fragment ኦች ሊሆኑ ይችላሉ፣ ብጥስጣሶች ማለት ነው። አንዳንዶቹ ደግሞ እንግዲህ Codex Sinaiticus እንደ ክርስቲያኖች እሳቤ መሰረት ደግሞ almost አብዛኛውን የመጽሐፍ ቅዱስ ክፍል የያዘ ተብሎ ይታመናል። Anyhow እነዚህ ወደ ኋላ ስንመለስ ያሉ የእጅ ጽሁፎች እንደ ክርስቲያኖች እሳቤ ምንድነው? አሁን እጃችን ላይ ያለውን መጽሐፍ ቅዱስ ያኔ ከዛሬ 1000 ምናምን ዓመት በፊት በነበሩ የነዚህ ብራና መጽሐፎች ውስጥ እናገኘዋለን። ስለዚህ አሁን ያለው መጽሐፍ ቅዱስ ጥንትም ሲጠቀሙበት የነበረ እንጂ በዘመናት ሂደት ውስጥ ያልተለወጠ ለመሆኑ ማስረጃ ነው በሚል እንደ ሙግት መነሻ አድርገው ያቀርቡታል። ይህንን አስመልክቶ ወደ እንትኖቹ፣ ወደ codex ኦቹም ወደ manuscript ኦቹ በደንብ ጠልቀን ከመግባታችን በፊት basic ነገሮችን ማስቀመጥ ይኖርብናል። የመጀመሪያው ዶክተር ሳሚ አሚሪ Hunting for the Word of God በሚለው መጽሐፉ በጣም ደስ የሚል ገለጻዎችን ያመጣል። እነዚህ ነገሮች እንደ ክርስቲያኖቹ እሳቤ መሰረት reconstruct እናደርገዋለን፣ እንመልሰዋለን ወደ የመጀመሪያው century ካለ፣ የመጀመሪያው century ዎች ወይንም 200፣ 300፣ 400፣ 500 ከዛም በኋላ ያሉትም እነዚህ ካሉን original የሆነውን manuscript reconstruct እናደርገዋለን ነው እንጂ original ኡ አለን አይደለም። የመጀመሪያው point። ስለዚህ ምን ነጥብ ጥለዋል? አንደኛው ነገር መጽሐፍ ቅዱስ original manuscript ኡ የለም። ይህንን የትኛውም የክርስቲያን አዋቂ የሚክዳችሁ ነገር አይደለም። የማቴዎስ ወንጌል original ማቴዎስ ጽፎታል ተብለው የሚታሰበው የመጀመሪያው ያ ወንጌል የለም። ይህንን ያምናሉ። አይደለም እሱ ይቅርና የሱ copy copy እንኳን የለም። ከብዙ አመት በኋላ ኮፒ ሲደራረግ ቆይቶ የመጣው ጽሁፍ ነው እንግዲህ ይሄ manuscript ተብሎ የሚታየው ማለት ነው እንጂ መጀመሪያ ማቴዎስ የጻፈው ወይንም ሉቃስ የጻፈው አሊያም something የሆነ ሰው የጻፈው፣ መጽሐፍ ቅዱስ ውስጥ በስም ተጠቅሰው ያሉ እነዛ ሰዎች ጻፉ ተብለው የሚታመኑባቸው መጽሐፍቶች original የሆነው የመጽሐፉ ይዘት የላቸውም። የመጀመሪያው point እሱ ነው። Original መጽሐፉ አለመኖሩ ምን ያሳየናል ካልነው still doubt እንዳለው ያሳየናል። Still ጥያቄ ጥርጣሬ እንዳለው። Original ኡ ከሌለም በምኑ ነው cross check የምታደርገው? የመጀመሪያዎቹ Back አድርገህ መጀመሪያ ላይ first century ላይ ራሱ ማቴዎስ የጻፈው መጽሐፍ፣ ራሱ በማቴዎስ ጊዜ የነበረ ሰው የጻፈው መጽሐፍ ሙሉ fully ከሌለ በምን መልኩ ነው አሁን ያለው ማቴዎስ ያኔ የነበረው ማቴዎስ ነው ብለህ መከራከር የምትችለው? ከማን ጋር ነው የምታወዳድረው? ከማን ጋርስ ነው የምታስተያየው? ይሄ የመጀመሪያው ጥያቄ ነው። ምክንያቱም ከዛ በኋላ አሁን የሚመኩባቸው ነገሮች ከዛ በኋላ ከ100 ከ300 400 ዓመት በኋላ የመጡ ናቸውና እነዛ manuscript ኦች ማለት ነው። ስለዚህ በዛን ጊዜ በ300 400 ዓመት በመካከል ያለው ጊዜ ላይ ምን ተካሂዶ እንደነበረ ምንም ማስረጃ የላቸውም። ምንም የሚያቀርቡት ነገር የለም። በዛ ሂደት ውስጥ አይደለም የማቴዎስ ወንጌልን በደንብ ኮፒ መሆኑን ይቅርና ማቴዎስ ወንጌልን በደንብ አድርገው በርዘው ከልሰው እንኳን እንዳስቀመጡት ምንም ከ400 ዓመት በኋላ ባለው ነው compare አድርገው በቃ በመሀል ያለው gap ችግር የለውም ማቴዎስ ጽፎታል የሚል conclusion ላይ የሚደርሱ። ስለዚህ reconstruct እናደርገዋለን የሚል ተስፋ እንጂ የመጀመሪያው ምንድነው ወደ original ኡ ይመራናል የሚል ተስፋ አይደለም። ይሄ የመጀመሪያው point ነው። ሁለተኛ እንደ ክርስቲያኖቹ እንደ ክርስቲያን ምሁራን እሳቤ መሰረት ራሱ የመጽሐፍ ቅዱስ ጸሐፊያን በስማቸው የተጠቀሱ ግለሰቦች በትክክል ጽፈውታል ተብሎ አይታመንም። ከመነሻው ከኦሪት ዘዳግም ከኦሪት ጀምረን ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያሉትን አምስቱን የሙሴ Pentateuch ኦችን ሙሴ ጽፎታል የሚለውን አስመልክቶም የክርስቲያን ምሁራን ዘንድ ልዩነት አለ። ሙሴ አልጻፈውም ብለው የሚያምኑ ሰዎች አሉ። አብዛኛዎቹ ደግሞ የኦሪት ዘዳግም የመጨረሻዎቹን ክፍሎች ጭራሽ ሙሴ አልጻፈውም ብለው ያምናሉ። ኢያሱ ነው የጻፈው፣ ሌሎቹ ደግሞ አይ ሌላ ሰው ነው የጻፈው something ብቻ ሙሴ ለመጻፉ ጥርጣሬ አለ። አዲስ ኪዳን ላይ በምንመጣበት ሰዓት ወንጌላትን አራቱንም ወንጌሎች አራቱም ሰዎች ጽፈውታል ብለው የማያምኑ በጣም ብዙ የክርስቲያን ምሁራኖች አሉ። እነዚህ በስማቸው የተጠቀሱ ሰዎች ማለት ነው። ወደ የጳውሎስ መልእክቶች በምንመለከትበት ሰዓት ደግሞ የጳውሎስ መልእክቶችንም ውስጥ የጳውሎስ ጽፎታል ብለው የማያምኑ ሰዎች አሉ። ለምሳሌ ዕብራውያንን ጳውሎስ ጽፎታል ተብሎ አይታመንም። ይህንን በጣም ታዋቂ ክርስቲያን ምሁራን ሳይቀር የሚስማሙበት ጉዳይ ነው። ሌላም የጴጥሮስንም መልእክት በተመሳሳይ ማለት ነው። አሁን እነኚህን ነገሮች ስንመለከታቸው ወደ original manuscript ኡ አለመሄድ አንድ እንከን ነው። ሁለተኛው ነገር ደግሞ manuscript ኡ አለኝ እያልክ የምትጎርርበት ነገር ደግሞ ከናካቴው ጸሐፊው ምን እንደሆነ እንኳን እርግጠኛ አይደለም። You see፣ ጸሐፊው ማን እንደሆነ እንኳን አይታወቅም። መጨረሻ ላይ ከቁርአን ጋር compare እያደረኩ አስቀምጥላችሁና ትረዱታላችሁ። ስለዚህ manuscript እየተባለ የሚነገርለት ነገር የመጀመሪያው ነገር ምንድነው? Original manuscript ኡ የለም በ first ነገር። ሁለተኛ ጽፎታል ተብለው የሚታመኑ ሰዎችም ደግሞ ምንድናቸው ማለት ነው? ጽፎታል ተብለው የሚታመኑ ሰዎች እነሱ አልጻፉትም። ብዙ የአማርኛ ላይ እንኳን የተጻፉ የአዲስ ኪዳን ጥናቶች የምትመለከቱም እና ሪድ መጽሐፍ እንኳን ብትመለከቱም በግልጽ ያስቀምጡላችኋል። ይሄንን የጻፈው እገሌ አይደለ፣ እገሌ አልጻፈውም ጽፎታል የሚለው ነገር እስካሁን ድረስ ያጠራጥራል። እገሌ ጽፎታል ተብሎ አብዛኛው ክርስቲያን ዘንድ አይታመንም እያለ ያስቀምጥላችኋል። በመጽሐፍ ቅዱስ ምሁራን ዘንድ ማለት ነው። ይሄ ሁለተኛው point ነው። ሶስተኛው ደግሞ እነዚህ manuscript ኦች ወደ ኋላ ተመልሰው እንግዲህ አሁን እጃችን ላይ ስላሉ በሚል ነው። What about የጠፉ manuscript ኦች፣ የጠፉ የመጽሐፍ ቅዱስ ወይም ያልተካተቱ የመጽሐፍ ቅዱስ ክፍሎች፣ ለምሳሌ ወንጌላት ውስጥ እንዲቀሩ እንዲጠፉ የተደረጉ መጽሐፍቶች ነበሩ። አራቶቹ pick ተደርገው ከዛ በኋላ ያሉት ሌሎቹን በክርስቲያን ሊቃውንት ዘንድ የዛኔ በጉባኤ እንዳይቀበሏቸው የማድረግ አካሄድ ነበረ። እነዚህ scripture ኦችስ የማን ናቸው? ትልቁ ወሳኝ ጥያቄ ይሄ ነው። አራቱን እንዲመረጥ እነኚህ ደግሞ እንዲጣሉ ያደረገውስ ማን ነው? ስለ manuscript ስናወራ እነዛንስ በምን መልኩ ነው የምንገምታቸው ወይም የምንፈትሻቸው? እነማን ናቸው የጠፉ መጽሐፍት የሚለውን በሰፊው ማየት እንችላለን ሌላ ጊዜ፣ ወይም ደግሞ ከፈለጋችሁ የፕሮፌሰር ባርተን Lost Scriptures ን ማየት ትችላላችሁ። አስፈላጊ ከሆነ Lost Scriptures ን in PDF ቴሌግራም ቻናል ላይ አስቀምጥላችኋለሁ። በጣም ጥሩ መጽሐፍ ነው። ከወንጌላትም ከሁሉም part ላይ New Testament ላይ ማለት ነው የጠፉና ያልተካተቱ lost scripture ኦችን በደንብ አድርጎ ያስቀምጣቸዋል። እነዚህን ነገሮች ያሰበ ሰው original መጽሐፍ እጁ ላይ የሌለ፣ እዚህ እጁ ላይ ያሉት መጽሐፍቶች ደግሞ ጸሐፊያቸው እንኳን ከናካቴው የማይታወቅ፣ በቀጣይ ደግሞ ምንድነው የጠፉ የመጽሐፍ ቅዱስ ሊካተቱ የሚችሉ normally ወንጌል ተብለው የተጠቀሱ ነገር ግን ያልተካተቱ መጽሐፍት እያሉ ልክ እጄ ላይ ያለው መጽሐፍ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የነዚህ Manuscript የሆነ ቦታ ላይ ሲገኝ አያችሁ ተገኘልኝ፣ ሌሎች ጋር ደግሞ ሌሎች manuscript ኦች ደግሞ በሆነ አጋጣሚ ሲገኙ ዝም እየተባለ ይሄ አይነት አካሄድ ተአማኒነቱ ላይ selective እንደሆነ ያሳያል። ለምንፈልገው ነገር መረጃ እንዲሆነን ብቻ እየዳከርን እንደነበረ ያሳያል። ይሄ ደግሞ የእውነት ጠንቅ ነው። እውነት ቀጥ ያለ ነው እንጂ እየተሽለሸልን እየተደባበቅን የምንሄድበት ነገር አይደለም። በቀጣይ ከዚህ ጋር የምናየው variant ኦች አሉት። በጣም ከፍተኛ ልዩነቶች አሉት። Manuscript ኦች አንደኛው ከአንዱ manuscript identical አይደለም፣ በተአምር ይለያያል። ሁሉም እነዚህ ሺህ ምናምን የሚባሉ manuscript ኦቹም እያንዳንዳቸው የተለያየ መጠን ቢኖራቸውም በ percent ደረጃ አንደኛው የማቴዎስን ይሄን ያክል percent ሊይዝ ይችላል፣ አንደኛው ደግሞ ይሄን ያክል ሊይዝ ይችላል። እንዲያም ሆኖ ግን ተመሳሳይ ይዘት አላቸው። ለምሳሌ የማቴዎስ ማቴዎስ ተብለው የተቀመጡት እንኳን በአነባበብም ሊሆን ይችላል፣ በአጻጻፍም ሊሆን ይችላል፣ vary ያደርጋሉ። No የፈለገ ነገር ቢሆን identical የሆነ ቃል በቃል ተመሳሳይ የሆነ ሁለት manuscript ኦችን ማምጣት አትችሉም። ሁሉም manuscript ኦች ምንድናቸው ማለት ነው? Vary ያደርጋሉ ማለት ነው። ስለዚህ ክርስቲያኖቹ እየተጨነቁ ያሉት ምንም ነገር ማስረጃ የላችሁም ሲባል no አለን እኮ ሰው ይለያይ ችግር የለውም ቢለያይም በቃ የሆነች ነገር ከተመሳሰለችልን ምን ጭንቅ ምን አስጨነቀን ምን ጭንቅ አድርገውን በቃ የሆነች ብቻ ለማስረጃ የምናቀርባት ነገር ታስፈልገናል። የማስረጃ ጭንቀት ወይም የማስረጃ እጦት እንቅልፍ እንደነሳቸው ነው የሚያሳየው። ይህንን የ manuscript ን ጉዳይ እንደ ማስረጃ አድርገው ሲለፍፉ ማየት ያስተዛዝባልም ማለት ነው። በ manuscript ዙሪያ የተጻፉ ብዙ መጽሐፍቶች አሉ። እስላማዊ መጽሐፍቶችም አሉ። በአረበኛ ብዙ መጽሐፍቶችን ቴሌግራም ቻናል እለቅላችኋለሁ። እንግሊዘኛም አሉ። ከዛ በተጨማሪ ደግሞ በክርስቲያን ጸሐፍት ደግሞ የተጻፉ መጽሐፍቶች አሉ። ስለ manuscript በምትመለከቱበት ሰዓት manuscript ኦች reliable የሆኑ ወይንም ታማኝ የሆኑ ማስረጃዎች መሆን እንደማይችሉ ትረዳላችሁ። አላህ Subhanahu Wa Ta'ala ፍቃዱ ከሆነ ስለ manuscript ኦች እየሰራሁት ያለው ጥናት አለ። ስጨርስ በመጠኑ እየከፋፈልኩኝ simple በሆነ way ለማቅረብና ለማስቀመጥ ሞክራለሁ። Detail ነገሩ challenging ቢሆኑም manuscript በራሱ ያው textual criticism ራሱን የቻለ ሰፊ ዘርፍ እንደመሆኑ መጠን ማለት ነው። ከዛ በዘለለ ግን ሐሳቦችን አስቀምጥላችኋለሁ ኢንሻአላህ የበለጠ ግልጽ እንዲሆንላችሁ ማለት ነው። ከዚህ ጋር በተያያዘ ቁርአን ላይ የሚነሳ ደግሞ ጥያቄ አለ። ቁርአን ላይ የሚነሳውን ጥያቄ ነው በዋናነት address ማድረግ የፈለኩት። ይህንን ያነሳሁበት እንደ introduction ነው። በአብዛኛው ክርስቲያኑ ዘንድ ይነሳ ስለነበረ ነው። ቁርአን በሚገለብጡበት ሰዓትም ወይም በሚተረጎምበት ሰዓትም የቃላት ልዩነት ይኖራል በሚል አንዳንድ ሰዎች የአማርኛውን የቅዱስ ቁርአንን መግቢያ ላይ ያለውን ቃል ይጠቅሳሉ። ይሄም ምንድነው? በአፄ ኃይለ ሥላሴ ጊዜ አፄ ኃይለ ሥላሴ በችኮላ ቁርአኑ እንዲዘጋጅላቸው ፈልገው ስለነበረ በችኮላ በሚጻፍበት ሰዓት ቁርአን type በሚደረግበት ሰዓት ግድፈቶች ነበሩበት። Print out ሲደረግ የቃላት ስህተቶች ስለነበሩ እነሱን አርመናቸዋል የሚል ነገር ነበረ። በጣም የሚገርም ነገር ነው። የቃላት ስህተት ማለትና በሚተረጉምበት ሰዓት ነው። ልብ በሉ። ቃሉ ለምሳሌ ከአረበኛው እኔ የአረበኛውን ቁርአን ይዤ ሌላ አረበኛ ቁርአን ለራሴ ለማስቀረት ፈልጌ አረበኛውን በምጽፍበት ሰዓት original ኡ ነው አረበኛው እንዳልኳችሁ። ያንን miss ካደረኩኝ ይሄ ትክክልም ስህተት ነው። በምተረጉምበት ሰዓት ቃላት በ type ሲደረግ ስህተት ካለው ግን ቁርአኑ ተበርዟል ለማለት አያስችልም። ምክንያቱም ቁርአኑ original የሆነ ቁርአን ምንድነው? አረበኛ ነው። ሲቀጥል በአማርኛ ነው እየተተረጎመ ያለው እንጂ የአማርኛውን ትርጉም ልክ ለ original ኡ ቁርአን መበረዝ ማስረጃ አድርጎ ማቅረብም የእውቀት ውስንነትን የሚያሳይ ነው። የእውቀት ውስንነትን ብቻ ሳይሆን አረዳድ ላይ ለነገሮች ያለን አረዳድ ምን ያክል ዝቅተኛ እንደሆነ የሚያሳይ ነው። ይሄ አማርኛ ቁርአን ነው። የአማርኛ ቁርአን በሚተረጎምበት ሰዓት እንደማንኛውም ትርጉም ነው፣ normal ትርጉም። ትርጉሙ እኮ በራሱ ቁርአን አይባልም። ትርጉም በራሱ የአካባቢው ማህበረሰብ በራሱ ቋንቋ እንዲረዳው ተደርጎ የቀረበለት እንጂ ቁርአን ተብሎ በትክክል የሚጠራው አረበኛው ነው። ያኛው የቅዱስ ቁርአን ትርጉም ነው የሚባለው። ስለዚህ ትርጉሙን በሚተረጎምበት ሰዓት type ላይ የነበረውን error arrange አድርጎ ማስተካከል፣ ለምሳሌ እየበሉ የሚለውን ቃል እያበሉ ብለን ቢጻፍ፣ እንደ example ነው ያነሳሁላችሁ። ኋላ no፣ እየበሉ ነበር ማለት የነበረበት፣ ይሄን ነገር type የሚያደርገው ሰው ተሳስቶ ነው በሚል እሱ arrange ተደርጎ ይስተካከላል። ምክንያቱም ማነጻጸሪያ ወይም reference ማድረጊያው ትክክለኛው አረበኛው ስላለ ማለት ነው። አላህ إنا نحن نزلنا الذكر وإنا له لحافظون ብሎ ቁርአንን ለምሳሌ አንድ አንቀጽ ቢጠቅስ፣ ይሄን ስንተረጉመው ቁርአንን እኛው አወረድነው፣ እኛው ለእርሱ ጠባቂዎቹ ነን ይላል። ስለዚህ እኔው አወረድኩት ብሎ አንድ ሰው በስህተት ቢጽፍ፣ ለምሳሌ እኛው አወረድነው የሚለው ላይ እኔው አወረድነው ብሎ ቢጽፍ፣ ሌላ ጊዜ ያንን ቁርአን አይተን no፣ እዚህ ጋር እኮ የአማርኛ ስህተት አለ፣ በሚተረጎምበት ሰዓት type ሲደረግ error አለ፣ ይሄ ነገር ይስተካከላል ብለን አማርኛውን ማስተካከል ነው። ሌላ ምንም የተለየ ነገር የለውም። ምክንያቱም ቁርአኑ የሚለው إنا نحن እንደሚል ስለምናቅ፣ እኛ ብሎ እንደሚናገር ስለምናቅ፣ ስለዚህ ተርጓሚዎቹ ሳይሆኑ ተርጓሚዎቹ የተናገሩትን ቃል የሚጽፉ ሰዎች ጋር የነበረ ስህተት ነው። ይህንን ልክ እንደ ቁርአን ስህተት አድርጎ ማቅረብ ፈጽሞ ስህተት ነው። ቅድም እንዳልኳችሁም በእንደዚህ አይነት ጉዳዮች ላይ ያለንን መረዳት ውስንነት የሚያሳይ ነው። ከዚህ በተለየ ከዚህ ጋር አልፎ አልፎ የሚነሳም ደግሞ አንድ point ደግሞ አለ። እሱም ምንድነው? መጽሐፍ ቅዱስ፣ ቅድም ያልኳችሁ መጽሐፍ ቅዱስ፣ የመጽሐፍ ቅዱስ manuscript ከቁርአን ጋር መወዳደር አይችልም። አንደኛ በጣም ብዙ ነው፣ ሁለተኛ ነገር ደግሞ ዘግይቶ የመጣ ነው የሚልም ሐሳብ አለ። ዘግይቶ በመምጣት ጉዳይ ላይ አንድ ሰው argue ማድረጉ እንደ ብዙ ማሳማኝ አይደለም። ዘግይቶ በመጣ በሄደ ሳይሆን የትኛው ነው በትክክል ያ ነገር እውነቱን እውነትነቱን የያዘው በሚል በማስረጃ ነው መፈተሽ ያለበት። ዘግይቶ በመጣና ቀድሞ በመጣ ከሆነ እና ሂንዱይዝም እና ቡድሂዝም ከክርስትናም ከአይሁድም፣ specially Buddhism፣ Hinduism በተመሳሳይ ማለት ነው። ሌሎችም Zoroastrianism እነዚህ ይቀድማሉ። እነዚህን እንግዲህ በማስረጃ አድርገው ነው እነዚህ እኮ ስለሚቀድሙ ክርስትና ከነዚህ ጋር መወዳደር የለበትም የሚል argument እንደማቅረብ ነው። It is a weak argument ነው፣ በጣም የመጨረሻ ደካማ argument ነው። ከዛ በዘለለ ዛሬ ላሳያችሁ የፈለኩትኝ በትክክል ቁርአን ከመጽሐፍ ቅዱስ ጋር አይወዳደርም ያለው ትክክል እንደሆነ ላሳያችሁ ፈልጌ ነው፣ ወይም የተባለው ትክክል እንደሆነ ላሳያችሁ ፈልጌ ነው። ምክንያቱም ቁርአንና መጽሐፍ ቅዱስ በ manuscript ደረጃ መወዳደር የማይችሉ መጽሐፍት ናቸው። ዶክተር ሳሚ አሚሪ ይህንን አስመልክቶ Hunting for the Word of God በተሰኘው መጽሐፉ ከገጽ 172 ጀምሮ ያቀረባቸውን፣ በትክክል መወዳደር እንደማይችሉ ያቀረባቸውን point ኦች 10 point ኦችን አስቀምጧል። 10ዎቹን ዘርዝሬላችሁ ትምህርቱን ለማጠናቀቅ እሞክራለሁ ኢንሻአላህ። የመጀመሪያው እንግዲህ ቁርአን it was recited by Muhammad as the overwhelming majority of the non-Muslim scholars believe። እንግዲህ ቁርአን መጀመሪያውኑም በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ይነበብ ነበረ። በትክክልም ያኔ ይነበብ እንደነበረም ሙስሊም ያልሆኑ ሊቃውንትም ሳይቀር የማይክዱት ነገር ነው። ነገር ግን ወደ አዲስ ኪዳን ስንመጣ፣ አዲስ ኪዳንን በምንመለከትበት ሰዓት a majority of academic scholars admit that most of the New Testament books were written by unknown authors። አብዛኛዎቹም አካዳሚኮች፣ የአዲስ ኪዳን ምሁራን፣ የአዲስ ኪዳን መጽሐፍት አብዛኛዎቹ የተጻፉት በማይታወቁ ጸሐፊያን ነው። ስለዚህ አይደለም በዛን ጊዜ እነኚህ የማቴዎስ ወንጌል፣ የማርቆስ ወንጌል የምንላቸው ሰዎች ማርቆስ የዛኔ ሲያነባቸው ወይንም ማርቆስ የዛኔ ሲጽፋቸው ወይንም ሲያስተምራቸው እንደነበረ ማስረጃ ሊሆኑ ይቅርና ራሱ ማርቆስ ለመጻፉ እንኳን ምንም ማስረጃ የለንም። እነኚህ ቁርአን ላይ ያለውን ነገር ስንመለከት ግን ቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ይነበብ እንደነበረ፣ እሳቸውም ለህዝባቸው ያስተምሩ እንደነበረ፣ ህዝባቸውም በወቅቱ ያንን ቁርአን፣ አሁን ቁርአን የምንለው ያንን ይማርና የህዝቡ ጋር ይጽፍ እንደነበረ ይሄ ምንም ጥርጥር የሌለው ጉዳይ ነው። ስለዚህ ይሄ አንደኛው ልዩነት ነው። Originally ወደ source ኡ በምንሄድበት ሰዓት source ኡ ጋር ራሱ difference አለው። ሁለተኛ፣ ቁርአን በመጀመሪያዎቹ ጄኔሬሽኖች ወቅት በትክክል በቃል ተሐፍዞ፣ ማለት memorization፣ በቃል የመሐፈዝ ነገር ነበረ። ቁርአን በቃልም ይጠበቃል። በቃል ማለት እዚህ ጋር ያለ ቁርአንን በጠቅላላ እዚህ ምድር ላይ ያለውን ቁርአን ወስደህ ብታቃጥለው in a matter of days ሁፋዞች፣ ቁርአንን በቃላቸው የሸመደዱ ሰዎች ተሰብስበው መጻፍ የሚችሉት ነገር ነው። በዓለማችን in millions ኤዥያ ላይ ብቻ ከ7 ሚሊዮን በላይ ይባላል data ዎች ሁፋዞች አሉ፣ ቁርአንን በቃላቸው የያዙ ሰዎች ማለት ነው። ስለዚህ ቁርአን in written form ብቻ ሳይሆን በሰዎች ጭንቅላት ውስጥም ይጠበቃል፣ ተቀምጧል። እዚህ ክፍለ ሀገርም አዲስ አበባም ሊሆን ይችላል፣ any place በምትሄዱበት ሰዓት በየመስጂዱ ቁርአንን በቃላቸው የያዙ ሰዎችን ታገኛላችሁ። ምንም የሚደንቅ ነገር አይደለም። ስለዚህ ቁርአን የሚጠበቅባቸው way ዎች፣ መንገዶች በጣም ብዙ ናቸው። ይሄ ደግሞ ከመጀመሪያዎቹ ጊዜያት ጀምሮ ነው። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ እስከ ሰሃባዎቹ ይቀጥላል። ከዛም በኋላ ባሉ century ዎች በጠቅላላ ማለት ይቻላል ይሄ tradition ነበር። ቁርአንን በቃል የመያዝ tradition የተለመደ tradition ነበር። አላህ ለዛ ነው ولقد يسرنا القرآن للذكر فهل من مدكر ይላል። ቁርአንን ለመያዝ ለማስታወስ ገር አደረግነው ይላል። ተገሳጭ አለ እንዴ ይላል። ስለዚህ ቁርአን በባህሪው ምንድነው? አላህ Subhanahu Wa Ta'ala በቃል ለመሸምደድ በቃል ለመያዝ ሙሉውን መጽሐፍ cover to cover ማለት ነው በቃል ለመያዝ simple ነው። ይሄንን በምንመለከትበት ሰዓት specially ወደ Bible ኡ ገብተን ካየን ምንም አይነት የ oral preservation አልነበረም። ምንም አይነት oral preservation in Bible ላይ አልነበረም። በቃልም የመያዝ trend ም አልነበረም። እንደዛ አይነት አካሄድም የለም። ሁለተኛ ሶስተኛው የምናነሳው ምንድነው? በ manuscript ደረጃም ስንሄድ በጥንታዊ የእጅ ጽሁፎች ደረጃ ስንሄድ የመጀመሪያው ሂጅራ ላይ date የሚያደርግ የ manuscript እጃችን ላይ ያለ ቁርአን የመጀመሪያው ሂጅራ ማለት በሰሃባዎቹ በነብዩ መሐመድ ባልደረቦቹ ጊዜ ያኔ የተጻፈ ወይንም በዛን ጊዜ ተጽፎ transmit የሆነ manuscript እጃችን ላይ ይገኛል። ወደ Bible በምንሄድበት ሰዓት፣ ወደ New Testament በምንሄድበት ሰዓት በኢየሱስ ባልደረቦች መጻፉ የተነገረ ምንም አይነት manuscript አናገኝም። Original ማለት ነው። ለምሳሌ ማቴዎስን በምንመለከትበት ሰዓት ከደቀ መዛሙርቱ መካከል አንዱ ነው። በሱ ለመጻፉ አይደለም በሱ መጻፉን በሱ የተጻፈው original የሆነው manuscript ወይም original የሆነው ኮፒ ይቅርና በሱ መጻፉ ራሱ እርግጠኛ አይደለም። ቅድም እንዳልኳችሁ የሱ የ copy copy እንኳን የለም። እጅግ በጣም የዘገየ ከሱ ቀድቼዋለሁ ብሎ የሚገልጽ manuscript ነው ያለው። በአራተኛ ደረጃ ሙስሊሞች ቁርአንን አስመልክቶ ያለን attitude እና ክርስቲያኖቹ በዚህ ጉዳይ ላይ ያላቸው attitude ይለያያል። ሙስሊሞች ከጥንትም ጀምሮ ከመጀመሪያው century ጀምሮ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስከ አሁን ድረስ ቁርአን በስፋት የሚነበብ መጽሐፍ ነው። በስፋት የሚነበብ in case ምን ማለት ነው? ቢያንስ በረመዳን አንድ ጊዜ ሙስሊሞች ሙሉውን ቁርአን አንብበው ይጨርሳሉ። እዚህ ሙሉውን ቁርአን አንብበው ይጨርሳሉ። በዛ ላይ ቁርአንን የማንበብ ትሩፋቶችም ስላሉ ሙስሊሞች ለቁርአን እጅግ በጣም ቅርብ ናቸው። በእያንዳንዱ daily activity ያችን ውስጥ ቁርአን እናነባለን። መስጂድ እንሄዳለን፣ አዛን ተብሎ ኢቃም እስኪደርስ ድረስ ከፊታችን የምናገኘው ቁርአን ነው። ቁርአን እናነባለን። ዳዕዋ እንሄዳለን፣ ዳዕዋ እስከሚለቀቅ ድረስ ከፊት ለፊታችን የምናገኘው ቁርአን ነው፣ እሱ እናነባለን። ለቁርአን ያለን attitude ከድሮም ጀምሮ ቅርብ ነው። ረመዳን ላይ ሙሉ ቁርአንን እናሐፍዘዋለን። ረመዳን ላይ በሙሉ 30ው ቀን ከ20 እና ከዛ በላይ ጊዜ በየቀኑ አንዳንድ ጊዜ እንኳን የሚቀሩ ወይንም አንብበው የሚጨርሱ ሰዎችም ሳይቀር አሉ። በዘመናችንም በአለፉ ጊዜያትም ማለት ነው። New Testament ን አስመልክቶ ሙሉውን New Testament እንደዚህ ያነቡ ነበረ ወይንም እንደዚህ ያነቡ እንደነበረ የተገለጸ ምንም አይነት historical evidence የለም። ከዛ በተጨማሪ የዛኔ ራሱ አልነበረም። አዲስ ኪዳን ራሱ collect ሆኖ in one book format ም አልሆነም ነበር። በአንድ መጽሐፍ format ም አልነበረም፣ አልተጠረዘም ነበረ። የተለያዩ ወይንም ብትንትን የሆኑ ማቴዎስ ለብቻው ነበር ወንጌል ተብሎ ከዛም ሌሎችም ወንጌላት እየተባሉ ማለት ነው፣ የቶማስ ወንጌል something ሌሎችም ወንጌላት ተብሎ ተቀምጠው ነበር። ስለዚህ form ሆኖ አሁን ያለውን አዲስ ኪዳን የሚባለውን format እንኳን አልያዘም ነበር። አይደለም ክርስቲያኖቹ ለመጽሐፉ ቅርብ ሆነው daily ህይወታቸው ውስጥ እያነበቡት በየአመቱ እያንዳንዱን ቃል እዛ ውስጥ ያለውን ያውቁታል፣ ምንም ነገር እንደማይቀየር እርግጠኛ እስከሚሆን ድረስ ብለን የምንከራከርበት አይደለም። መጽሐፍ format እንኳን ለመሆን የፈጀበት ጊዜ ብዙ ነውና ማለት ነው። በአምስተኛ ደረጃ official የሆነው ኮፒ የቁርአን ኮፒ እንዲሰበሰብም እንዲጠረዝም ኃላፊነቱን ወስደው የነበሩት የመጀመሪያዎቹ ጀነሬሽኖች ናቸው። በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሳቸው የተማሩ የሳቸው ባልደረቦች ናቸው። እነ ዘይድ ብን ሳቢት ሰሐባዎቹም ኸሊፋዎቹም ማለት ነው። የመጀመሪያውን የቁርአኑን official የሆነ ኮፒ እሱን እንዲያዘጋጁ፣ እንዲሰበስቡ፣ እንዲጠረዙ የተነገራቸው ወይንም ኃላፊነቱን ወስደው የሰሩ ሰዎች ያኔ ነበሩና በተአማኒነታቸው ከማንም የበለጠ የቀደሙ ሰዎች ናቸው። ወደ ወንጌላት በምንመጣበት ጊዜ ግን እነኚህን መጽሐፍት እነሱ ኃላፊነቱን ወስደው ሊሰበስቡ ይቅርና እነሱ ለመጽሐፋቸውም ራሱ አሁን ላይ በቂ የሆነ ማሳያ ወይንም ማስረጃ የለንም። ምክንያቱም originally እነሱ የሰበሰቡት ወይንም originally እነሱ አዘጋጅተውት ያለፉት መጽሐፍ የለም። ስለዚህ ምንም አይነት historical proof የለንም። እነኚህ ሐዋርያት ወይንም ደቀ መዛሙርት የተባሉ ሰዎች መጽሐፉን ለመጽሐፋቸው አይደለም መጽሐፉን ከናካቴው ያውቁት ይወቁት ማያውቁት የምናውቀው ነገር የለም። ምክንያቱም ስለዛ ነገር አስተያየት የሰጡበት ምንም አይነት ማስረጃ እጃችን ላይ የለም። አይደለም ማስረጃ የሰጡበት ይቅርና አስተያየት የሰጡበት ይቅርና ራሳቸው ጽፎታል የተባለው ነገር እንኳን በትክክል እነሱ ለመጻፋቸው እንኳን ማስረጃ የለንም። ስድስተኛ ደረጃ ቁርአን ይህ official manuscript ኡ የዛኔ ሰሐባዎቹ አንድ ጥራዝ አድርገው ያዘጋጁት መጽሐፍ በብዙ ሰሐባዎቹ እውቅና የተሰጠው ነበር። በብዙ ሰሐባዎቹ፣ ሰሐባዎቹ ሲባል ተራ አልነበሩም። ልክ እንደኔና something ሳይሆን ስለ ቁርአን ከማንም የበለጠ እውቀት የነበራቸው ናቸው። ቁርአንን በደንብ የሐፈዙት በቃላቸው የሐፈዙ ናቸው። በብዙ ሺህ የሚቆጠሩ ሰሐባዎቹ ለዚህ ይህን approve አድርገው ነበር። ይህን አጽድቀውታል ሐሳቡን ማለት ነው። ወይንም የዛን የቁርአን version ኑ። ከዚህ ጋር በተያያዘ የሚነሱ ሐሳቦች አሉ። ኢንሻአላህ እነሱ ሌላ ጊዜ ዳስሳቸዋለሁ። ስለዚህ almost ሰሐባዎቹ ለዚህ ኃላፊነት የተመረጡት ሰሐባዎቹ በጠቅላላ approve አድርገውታል። ከዛም ለሁሉም ሙስሊምም ቀርቦ ደግሞ approve ተደርጓል። ወደ መጽሐፍ ቅዱስ በምንመለከትበት ሰዓት ምንም አይነት official copy የለም። Official copy የለም። ይሄ በትክክል ማቴዎስ የጻፈው እኮ እቺ ነች፣ እቺ ብራና ነች የሚል ነገር የለም። Plus የመጀመሪያዎቹ century ሰዎች በዚህ መጽሐፍ ላይ የነበራቸው ስምምነት፣ በዚህ መጽሐፍ ላይ የነበራቸው አመኔታ አስመልክቶም ተአማኒ የሆነ ማስረጃ የለንም። ወደ ሰባተኛው በምንመለከትበት ሰዓት በመካከል የነበሩ ልዩነቶች፣ conflict ኦች በጣም በመጀመሪያዎቹ ጊዜያት ወይም ከዛ በኋላ በሙስሊሞች መካከል የነበሩ የተለያዩ ልዩነቶች የተለያየ ቁርአን እንኳን እንዲይዙ አላደረጋቸውም ነበር። የፈለገ ልዩነት ቢኖራቸው ቅርንጫፋዊ በሆኑ ጉዳዮች ላይ ልዩነት ኖሯቸው ያ ልዩነታቸው some of the conflicts were bloody ይላል፣ ትክክልም ነበረ። አንዳንድ ልዩነቶቻቸውም ወይም ግጭቶቻቸው ደም አፋሳሽ እንኳን ሳይቀር ነበሩ። እንደዛም ቢሆን ግን የተለያየ ቁርአን አልነበረም የነበራቸው። ዑስማንን ረዲየላሁ ተዓላ አንሁ የገደሉ ሰዎች በ same ቁርአን ነበር የሚቀበሉት የነበረ ወይም የሚከተሉት የነበረ። ኋላም ከዛም በኋላ በነበሩ century ዎች በነበሩ ጊዜያት ውስጥ የነበሩ ፍጅቶች ውስጥ በሙስሊሞች መካከል የነበሩ ግጭቶች መካከል የተለየ ቁርአንን የፈጠረ አካል አልነበረም። ሁሉም the same ናቸው። ወደ ክርስትናው ስንመጣም መጀመሪያው የልዩነቱ መንስኤ መጽሐፍ ቅዱስ ነው ራሱ። ይሄ አምላክ ቃል ነው፣ ይሄኛው አይደለም። ይሄኛው አምላክ ቃል ነው፣ ይሄኛው አይደለም። ይሄኛው ያላለ መናፍቅ ነው፣ ይሄኛው ያላለ ደግሞ እንደዚህ ነው። ልዩነቶቹ ይሄ ነበሩ። ስለዚህ basic ልዩነቱን ራሱ መጽሐፍ ቅዱሱ ነበረ። በቁርአን በምንመለከትበት ሰዓት ግን ያ እንኳን ልዩነት በቁርአን ላይ ምንም ልዩነት አልፈጠረባቸውም። ምክንያቱም በቁርአን ዙሪያ የነበራቸው አመለካከት በጣም authenticated እንደሆነ፣ አስተማማኝ እንደሆነ ያምኑ ስለነበረ ማለት ነው። በስምንተኛ ደረጃ ሙስሊሞቹ ወይም እኛ ሙስሊሞች original የሆነ language አለን። የመጽሐፉ original የሆነ ቋንቋ፣ አሁን ቁርአን የተጻፈበት original የሆነ ቋንቋ አረበኛ ነው። እሱ ቋንቋ still አሁን ድረስ አለ።
ያ ቋንቋም ያ መጽሐፍም አሁን ድረስ አለ። ወደ መጽሐፍ ቅዱስ በምንመጣበት ሰዓት ኢየሱስ specifically ኢየሱስን ካየነው ይናገረው የነበረው ቋንቋ Aramaic ነበረ፣ ወይንም ደግሞ እንግዲህ እንዳንዳንድ ሰዎች ገለጻ ደግሞ Hebrew ነበረ። እንደዛም ቢሆን ግን አዲስ ኪዳን የተጻፈው በግሪክ ነው። የሚገርመው እሱ ነው። ይሄ ቋንቋ ለኢየሱስ ብዙም የታወቀ አልነበረም። ስለዚህ አይደለም original ቋንቋ ሊኖረው ይቅርና original ቋንቋ ይናገርበት በነበረው ወይንም በትክክል እሱ ራሱ ይናገርበት በነበረው ቋንቋ እንኳን አልነበረም ከዛ በኋላ የተጻፈው። በዘጠነኛ ደረጃ የቁርአን ታሪክ አስመልክቶ ከመጀመሪያዎቹ century ከመጀመሪያዋ century ጀምሮ እስከ አሁኑ ሰዓት ባለን ድረስ detail የሆነ history አለ። ጥቃቅን እንኳን የሚባል የታለፈ point የለም። Detail የሆነ የቁርአን ታሪክ አለ። ምንም በቁርአን manuscript ኦች ዙሪያ እንዲሆነ እንዲያሆነ ለማለት በቂ የሆነ historical account አለ። በእስልምናው በቂ የሆነ የታሪክ ድርሳናት፣ በቂ የሆነ ስራዎችን፣ በቂ የሆኑ ማስረጃዎችን አሉ። እያንዳንዷ ክስተት የታለፈች ክስተት የላትም። እያንዳንዷ ነገር ስላላት point ኡ ማለት ነው። ወደ ክርስትና በምንመጣበት ሰዓት የመጀመሪያዎቹ 100 ዓመታት የማይነኩ ዓመታት ናቸው። አይደለም ስለዛ ታሪክ ሊኖረን ይቅርና ምንም አይነት know-how የለንም። ስለዛ ምንም አይነት ውልብ ሊልን እንኳን የሚችል ሐሳብ የለንም። ምክንያቱም historical account የለንም። የመጀመሪያዎቹ 100 ዓመታት ታሪክ አይደለም manuscript እንኳን አልነበረንም። በመጀመሪያዎቹ 100 ዓመታት ውስጥ የተጻፉ የማቴዎስም something እንደዚህ ጥቂት መቶ ዓመታት ውስጥ ማለት ነው። ስለዚህ ስለነዛ ልናቅባቸው የምንችላቸው ዓመታት እነዚህ 200 300 ዓመታት ምንም የምናውቀው ነገር የለም። በዛ ጊዜ ውስጥ ምን እንደተከሰተ፣ ምን እንደተካሄደ፣ እነዚህ መጽሐፍት ከዛ በኋላ ተፈጠሩ ይሆኑ ከዛ በፊት ይኖሩ በዛ ጊዜ ውስጥ ምን ይደረጉ የምናውቀው ምንም አይነት ነገር የለም። ምክንያቱም በዚህ ጉዳይ ላይ ያለ historical account ኡ በጣም less ስለሆነ ማለት ነው። አስረኛ በሰሐባዎቹ አማካኝነት የነበሩ ልዩነቶች መካከል በዛ ልዩነት በተለይ በቁርአን ጉዳይ የነበሩ ልዩነቶች dogmatic አልነበሩም። Dogmatic ማለት በጣም basic የሆነ የእምነቱን ክፍል ወይም ቀኖና ሊያፋልስ የሚችል ማለት እንደዛ አልነበሩም። በዚህ ጉዳይ ላይ የነበራቸው ልዩነቶች በጣም ሲበዛ silly የሆነ ነው። ያ ማለት በቁርአን original ነት ወይም በተሰበሰበው ቁርአን ላይ ጥያቄ ሊያስጭር የሚችል አይደለም። በጣም silly የሆነ argument ነው ያላቸው። ወደ ክርስትናው በምንሄድበት ሰዓት መጽሐፍቱ በራሳቸው ከፍተኛ የሆነ dogmatic ልዩነቶችን ወይም የዶግማ መፋለሶችን ይፈጥራሉ። ለዛም ነው የመጀመሪያዎቹ ክርስቲያኖች ጋር የነበረው ልዩነት ራሱ መጽሐፍ ቅዱስን መሰረት ያደረገ የነበረው። መጽሐፍ ቅዱሱ በራሱ ይታወቃል። አንድ አይነት መጽሐፍ ቅዱስ አይደለም፣ የተለያየ መጽሐፍ ቅዱስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም ሌሎች የኦርቶዶክስ ተዋሕዶ ቤተክርስቲያኖች የኢጅፕቱም ሊሆን ይችላል፣ የሲሪያውም ሊሆን ይችላል፣ የሚቀበሏቸው መጽሐፍት አሉ። ዓለም አቀፍ የካቶሊኮች ቤተክርስቲያን አሉ። ወንጌላውያን አማኞች ደግሞ የሚቀበሏቸው አሉ። Among them ደግሞ ራሱን የቻለ ልዩነቶች ደግሞ አሉ። የተለያዩ መጽሐፍ ቅዱሶች አብዛኛውን መጽሐፍ ቅዱሶቹን ሰብስባችሁ ብትመለከቷቸው ይለያያል። ተውት፣ ሌላው እርስ በርስ ያለባቸውን ልዩነት ተውትና 66 የወንጌላውያን እንዲሁም የካቶሊኮችን 80 አሐዱን የኦርቶዶክሶችን እንኳን ብትመለከቱ የመጽሐፍ ልዩነት አሏቸው። ግማሹ አንደኛውን ይጨምራል፣ ግማሹ ያ ፈጠራ ነው ጭማሪ ነው ይላል፣ ግማሹ ደግሞ ያን እርስ በርስ እንኳን ያለባቸው ልዩነት አለ። ይሄ የዶግማ ልዩነት ነው። Normally ከፍተኛ የሆነ ሃይማኖት ልዩነት ሊፈጥር የሚችል የዶግማ ልዩነት ነው። የዛ ዶግማ ልዩነት base ኡ ራሱ መሰረቱ ምንድነው? መጽሐፍ ቅዱስ ነው። ይሄ 10 point ኦች እሷ ያቀረባቸው ናቸው፣ ዶክተር ሳኒ አሚሪ ማለት ነው። ከዚህ ጋር በተያያዘ የአነባበብ ጉዳዮች ላይም ጥያቄ ይፈጠራል። የአነባበብ ጉዳዮችን አስመልክቶ አነባቢዎች አልነበሩትም የመጀመሪያው ቁርአን የሚለውን ይሄንን ጥያቄ የሚያነሱ ሰዎች definitely ስለ አረበኛ ያላቸው እውቀት አናሳ ብቻ ሳይሆን ዜሮ የሆኑ ሰዎች ናቸው። ምክንያቱም አረበኛ ያለ አናባቢ አረቦቹ ማንበብ ይችላሉ። Simple ነው። ምክንያቱም ያለ አናባቢ ምን ማለት እንደሆነ ያውቁታል። Contextualize አድርገው መፍታት ስለሚችሉ simple ነው። አናባቢዎች የሚያስፈልጉት ከአረብ ውጭ ላለ ሰው፣ አረበኛ የራሱ ቋንቋ የአፍ መፍቻ ቋንቋው ላልሆነ ሰው ያንን አረበኛ እንዲረዳው ምን ያስፈልገዋል ማለት ነው? Vowel ኦች ያስፈልጉታል። በእንግሊዝኛ vowel ኦች የምንለው ማለት ነው። ለምሳሌ الحمد لله رب العالمين የሚለውን የቁርአን አንቀጽ ስንመለከተው አልሐምዱ የሚለውን እንደ example ብንወስደው እኔ አረብ አይደለሁም፣ አረበኛ እንግዳ ነኝ። ስለዚህ vowel ኦች ከሌሉት ምን ብዬ ላነበው እችላለሁ? ኡልሐምዱ ብዬ ላነበው እችላለሁ። አሊሐምዱ ብዬ ላነበው እችላለሁ። Sense አይሰጠኝም። እነዚህ ከላይ ያሉት ነጠብጣቦች ግን በምን መልኩ ማንበብ እንዳለብኝ ለኔ ምን ይሰጡኛል ማለት ነው? ምልክት ይሰጡኛል። አልሐምዱ ብለህ ነው ማንበብ ያለብህ፣ አረበኛው እንደዛ ነውና። አሃ አልሐምዱ ምን ማለት ነው? ምስጋና ማለት ነው። Okay ተሳስቼ ነበር። አረቡ ግን ይሄ አሊፍ ላምን ሲመለከት፣ እነዚህ ተደርድረው ሲመለከታቸው ሐም ሚምን ዳልን ሲመለከት በቃ አልሐምዱ ነው፣ ሌላ ምንም የተለየ ነገር የለውም። ያውቀዋል፣ አልሐምዱ ብሎ ያነበዋል። Vowel ባይኖረውም ራሱ። የአናባቢዎች ዋነኛ point እዚህ ጋር ነው። ስለዚህ አናባቢዎች አረብ ላልሆኑ ሰዎች ወይንም አረበኛ የአፍ መፍቻ ቋንቋቸው ላልሆኑ ሰዎች የቁርአን መልእክቱን ትክክለኛውን የቁርአን መልእክት እንዲያውቁት የሚያግዝ ነገር እንጂ የተደረገ ጭማሪ ወይንም የቁርአኑን መልእክት የሚያዛባ ነገር አይደለም። ቁርአኑን እንድናውቅ የሚያደርግ ነገር ነው። In contrast ማለት ነው። ስለዚህ ለቁርአን የቁርአንን ጥበቃ ወይንም የቁርአን መጠበቅን የበለጠ የሚያረጋግጥልን ነገር ነው። ቁርአን በአነባበብ እንኳን ልዩነት እንዳይኖረው የተደረገ አጠባበቅ ነው። ከዚህ ጋር በተያያዘ ዑስማን ለምን ቁርአን እነዛን እንትኖች አቃጠሏቸው ካልንም ለቁርአን ጥበቃ ነው። ለምን ራሱ አማርኛ ቁርአን ትርጉሙ ላይ እንደሚለው በዛም ምክንያት ቁርአን አንድነቱን ጠብቆ ይኖራል ይላል። ለምን ስለተቃጠለ እኮ አይደለም። ማለት መቃጠሉ ሲባል አንዳንድ ሰው negative የሆነ አመለካከት ጭንቅላቱ ላይ ይይዛል። እነዛ ግን የተሳሳተ የንባብ አነባበብ ሊሰጡ የሚችሉ ናቸው። ለምሳሌ ቅድም ያልኳችሁ በአረበኛው ሐረካ ነው የሚባለው። ሐረካ ያልተጨመረባቸው ከሆኑ ሰዎች እነዛን ጽሁፎች ሲያገኙ ምን ለማለት እንደፈለገ ስለማያውቁ ኡልሐምዱ ቢያነበው ብሎ ቢያነበው ሳተ ማለት ነው። ምክንያቱም ይሄ ሰውዬ እንደዛ ብሎ ለማንበቡ ምንድነው ማሳየው ስለማያውቀው ነው። አልሐምዱ መባሉም ስለማያውቅ ነው። ስለዚህ አልሐምዱ እንደሚባል ካሳየው ያኛው ኡልሐምዱ ብሎ ተሳስቶ የሚያነብበት ጽሁፍ ምን ያደርግለታል? Already የሚፈልገው ትክክለኛውን ነገር ነው። ሰውየው ደግሞ ትክክለኛውን ነገር አያውቅም። ባለማወቁ ምክንያት ነው የሚሳሳተው። ስለዚህ ሐረካ የሌለው አረቡ በቀላሉ ሊረዳው ይችላል። አረብ ያልሆነው ሰው ግን እስልምና እየተስፋፋ ስለነበረና አረበኛ አፍ መፍቻ ቋንቋ ያልነበራቸው ሰዎችም ሳይቀር ያንን እየተረዱ ስለነበረ ያ በጣም basic ነገር ነበር። ስለዚህ በትክክል ዑስማን ምን አደረጉ? ሰበሰቡ፣ ሐረካ እንዲደረግበት አደረጉ። ሰዎች በትክክል አረብ ያልሆነ ሰው ይሁን አፍ መፍቻ አረበኛ ያልሆነ ሰው ይሁን አረቡም ይሁን የሚረዳበትን common የሆነ ነገር አዘጋጁለት። አረቡም አልሐምዱሊላህ ረቢል ዓለሚን ብሎ ነው የሚያነበው። እኔ ሀበሻውም አልሐምዱሊላህ ረቢል ዓለሚን ብዬ ነው የማነበው። ስለዚህ common የሚያደርገኝን ትክክለኛውን ነገር አሳዩኝ። አረቡ እኮ ቢጻፍለትም ባይጻፍለትም በትክክል ያነበዋል። ለኔም ለአረቡም common የሆነ ለአረቡም የማይቀንስበት ነገር ለኔም ደግሞ የሚጨምርልኝ ነገር ከተዘጋጀ በኋላ የተሳሳተ implication ሊሰጥ የሚችለውን ነገር ማጥፋቱ ቁርአንን ለመጠበቅ የተወሰደ እጅግ በጣም መልካም የሆነ እርምጃ እንጂ የሚወገዝ አልነበረም። ለዛ ነው ይህንን ካለመረዳት የአረበኛውን የአነባበብ ስርዓት ካለመረዳት አንፃር የቁርአን ተቃጠለ ሲባል ትልቅ ነገር አድርገው የሚስሉት ማለት ነው። በዚህ ታሪክ ሂደት ውስጥ ምናልባት የሚነሱ ጥያቄዎች ካሉ ወደፊት የምናያቸው ይሆናል። ይሄ እንደ በዋናነት እንደ መግቢያ ነው። ቅድም እንዳልኳችሁም ከዚህ ጋር በተያያዙ ደግሞ ሀሳቦች ሊኖሩ ይችላሉ። ምናልባት የምታነሷቸው ሀሳቦችም ሊኖሩ ይችላሉ፣ የሚቀርቡ ሀሳቦችም ኢንሻአላህ እነሱን ከዚህ በፊት የቁርአን አጠባበቅ በሚል ርዕስ ዩቲዩብ ላይ ትምህርት ሰጥቼ ነበረ። አንድ ሶስት ክፍል ትምህርቶችን ሰጥቼ አቁሜያለሁ። ኢንሻአላህ እቀጥላለሁ። እዛ ጋር ተመልከቷቸው። በረሱል ሰለላሁ ዐለይሂ ወሰለም የህይወት ጊዜ፣ ከዛ ከሳቸው ሞት በኋላ ደግሞ አቡበክር ኸሊፋ በነበሩበት ጊዜ፣ ከሳቸው በኋላም ደግሞ ዑመር ኸሊፋ በነበሩበት ጊዜና መጨረሻ ላይ ዑስማን የመጨረሻው እስከሚመጣ ድረስ ያለውን ጊዜ ዳስሻለሁ። ከዛ በኋላ ያሉ minor የሆኑ ልዩነቶችን በእብን መስዑድ ጋር በተያያዘ፣ በእብን ከዕብ ጋር በተያያዘ፣ የዑመርን በተያያዘ እነዚህን ነገሮች ደግሞ ራሳቸውን በቻሉ ክፍሎች እያንዳንዳቸውን መዳሰስ እንችላለን። በጣም simple የሆነ issue ስለሆነ ማለት ነው። ከዚህ ጋር አያይዤ ያነሳሁላችሁ የክርስትናው የመጽሐፍ ቅዱስ manuscript ን አስመልክቶ እሱን አንስቶ እሱን አንድ ሰው እሱን በኩራት ካነሳ በኋላ ቁርአኑን ለመተቸት ምንም አይነት moral ground ሊኖረው አይችልም በሚል ነው። ኢንሻአላህ የተለየ ሀሳብ ወይም የቀረ ጥያቄ ካለ ደግሞ ማንሳት ትችላላችሁ። በሚቀጥለው ደግሞ በአዲስ ክፍል ኢንሻአላህ በሰፊው እመጣለሁ ማለት ነው። ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።